ማበረታታት እፈልጋለሁ። ኩሽና በቃ ኩሽና ለኩሽና እንደዛ እየተመጠ ጥንካሬያችሁን ሳላደንቅ
በእውነት አንዳንዴ ስንዋሽ ራሱ ልክ ቢኖረን ደስ ይለኛል። Share አታደርጊም፣ ሀቅ እናውራ የእውነት ማለት ነው።
ባለመቁጠራችሁ ትንሽ አነዶኛል።
ፍላጎቱ በግድ ካላቀረበኝ ተብሎ ቪዲዮ አይሰራም። እውነት ለመናገር ማለት ነው። ሰይፉን ነው መናገር ያለብሽ እንጂ ሌሎቹ ሁሉ ሚዲያዎች በአጠቃላይ አገር ውስጥ ያላችሁ ሚዲያዎች ማለት የለብሽም። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ቢሆን ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ thumbnail ኡን እንደምትመለከቱት ነው ማለት ነው። በሙዬ ዙሪያ ነው የመጣሁት። ሙዬ እንግዲህ የማያውቃት የለም፣ ሳር ቅጠሉ ነው የሚያውቃት። እመቤት ካሳን የማያውቃት አለ ብዬ አላስብም። እና በእሷ ዙሪያ መጥቻለሁ። በቀደም የሆነ ቪዲዮ ለቃ ነበረ። እሱም ቪዲዮ እውነት ለመናገር እንደዛ አይነት ቪዲዮ ከመቤት አልጠብቅም። ስለማልጠብቅም ሀሳቤን ማስቀመጥ ስላለብኝና የተሰማኝን መናገር ስላለብኝ መጥቻለሁ። ግን እኔ በምናገረው ነገር እናንተ አትናደዱ። ምክንያቱም እኔ የራሴን ሀሳብ ስለሆነ የማስቀምጠው፣ እኔ የምናገረው ነገር ወይም ደግሞ እኔ የማነሳው ነጥብ ለእናንተ ላይመቻችሁ ላይስማማችሁ ስለሚችል ከተመቻችሁ እሰየው፣ ካልተመቻችሁ ደግሞ ሀሳቤን ስለማስቀምጥ እንዳትናደዱ ወይም ደግሞ ለምቀኝነት እንዳይመስላችሁ ለማለት ያክል ነው። በመጀመሪያ ደረጃ ወደ ቪዲዮ እንሄዳለን። በትንሹ
ውስጥ ያላችሁ ሚዲያ ወይ እኔን እንደ ሰው አለመቁጠራችሁ ትንሽ አነዶኛል።
እንደተመለከታችሁት ነው። አገር ውስጥ ያላችሁ ሚዲያዎች እኔን እንደ ሰው አለመቁጠራችሁ ትንሽ አናዶኛል ነው የሚለው። እውነት ለመናገር አገር ውስጥ ያሉ ሚዲያዎች በሙሉ ማለት አይቻልም። ሰይፉ ካጠፋ ሰይፉ ነው መወቀስ ያለበት፣ መወቀስም አለበት ብዬ ካሰብኩኝ ወይም ካሰብን ደግሞ የሚያስወቅሰው ነገር አይደለም። ግን ይወቀስ ከተባለ እንኳን እሱ ነው አይደለ መወቀስ ያለበት እንጂ ሌሎቹ ሚዲያዎች መወቀስ የለባቸውም። ስለዚህ አገር ውስጥማ ከተባለ እኮ ለምሳሌ እና አባይ ሚዲያ አቅርበዋታል፣ እና ሀና ዮሐንስ አቅርበዋታል፣ እነ ፍጹም አቅርበዋታል። በጣም ብዙ ሚዲያ ያላቸው ልጆች አቅርበዋታል። እና እነሱ ሁሉ እኮ በአንድ ላይ ሊሰደቡ ነው ማለት ነው፣ ወይም ሊጨፈለቁ ነው ማለት ነው። ስለዚህ ሙዬ እዚህ ጋር ስህተት ሰርተሻል። ሲቀጥል ሰይፉ ለምን አላቀረበኝም ብለሽ ደግሞ ሚዲያ ላይ ወጥተሽ እንደዚህ በማለትሽ እውነት ለመናገር እኔ በጣም አዝኛለሁ። ምክንያቱም አንቺን በዚህ ደረጃ ስለማልጠብቅሽ ጎበዝና ጠንካራ እንደሆንሽ በብዙ ውጣ ውረድ እንዳለፍሽ አውቃለሁ ከመጀመሪያ ጀምሮ። ነገር ግን በቀደም የሰራሽው ቪዲዮ ግን ልክ አይደለም፣ የእውነት ማለት ነው። ማለት አንድ ሰው እንዴት ነው በሚዲያው ካላቀረበኝ ብሎ እንደዚህ ወጥቶ እንደዚህ አይነት ቃላቶችን መናገር አግባብ ነው ብዬ አላስብም። ካንቺ አልጠብቅም የእውነት ማለት ነው። እኔ ሰይፉ ላይ ብትቀርቢ በጣም ደስተኛ ነኝ። ይሄን ስላችሁ በምቀኝነት እንዳትወስዱት፣ ለሌላ ነገር ሳይሆን አንድ ሰው አላቀረበኝም ተብሎ ሚዲያ ላይ ቪዲዮ ይሰራል ብዬ አላስብም፣ እውነት ለመናገር ማለት ነው። አንድ ሰው ፍላጎት ከሌለው አንድን ሰው ሊያቀርብ አይችልም። ሲቀጥል ደግሞ ሰይፉ የሚያቀርበው ዝም ብሎ አይደለም። የአየር ሰዓት የሚባል ነገር አለ። ምናልባት አንቺ አዎ ሙዚቃዎች ስላሉሽ ሙዚቃዎች እንዲተዋወቁልሽ ፈልገሽ ከሆነ ሰይፉ ላይ ስትቀርቢ ምን ታደርጊያለሽ? ብር ትከፍያለሽ። ለሚያስተዋውቅልሽ አንቺ እዛ ስትሄጂ ለሚያስተዋውቅልሽ ወይም ደግሞ አንቺ እዛ ሄደሽ እሱ ጋር የሰራቻቸውን ስራ ለማስተዋወቅ ስትፈልጊ ገንዘብ ትከፍያለሽ። ነፃ አይደለም ውዴ። ይሄን እንኳን ብዙዎቻችን አናቅም። የሆነ ሰይፉ ላይ ሄደው የሚቀመጡት ወይም ደግሞ የሚናገሩት ነገር ዝም ብሎ ይመስለናል። ግን እኮ ብር እየከፈሉ እኮ ነው የሚያስተዋውቁት እነዛ ሰዎች። አዲስ ፊልም ሲኖራቸው፣ ዘፈን ሲኖራቸው እሱ ጋር ሄደው የሚያስተዋውቁት ለምንድን ነው? ወይም ደግሞ አዲስ ዘፈን ሊወጣ ሲል ዘፈናቸው ሊወጣ አካባቢ ወይም ፊልማቸው ሊወጣ አካባቢ ቀድመው ምን ያደርጋሉ? በዚህን ቀን ይለቀቃል እንድትጠብቁ ድጋፋቸው አይለየን ይላሉ። ይሄ ማለት ምን ማለት ነው? ከፍለው ነው የሚተዋወቅላቸው እንጂ በነፃ አይደለም። አዎ ተቸግረሽ ቢሆን እሺ። ግን አሁን ላይ እሙዬ እውነት ለመናገር እኔ ምን ማለት እንዳለብኝ አላቅም። ማርያምን በሌላ ነገር በክፋት እንዳትወስዱት፣ ግን ሀሳቤ ነው ወይ ስሜቴ ነው ማለት እሙዬ አሁን ላይ ምንም የጎደለብሽ ነገር የለም ከይቅርታ ጋር ማለት ነው። ምክንያቱም አንቺን የማያውቅሽ የለም፣ ሁሉም ያውቅሻል። ሳር ቅጠሉ ያውቅሻል። ሰይፉ ላይ ቀረብሽ አልቀረብሽ ምንም እንትን የሚልብሽ ነገር የለም እንደኔ አስተያየት ማለት ነው። ምክንያቱም ሁሉም ሚዲያዎች ላይ ቀርበሻል፣ ብዙ ሚዲያዎች ላይ ቀርበሻል። ዘፈንሽን ባወጣሽ ሰዓት ደግሞ ትልልቅ ቻናሎች ከቶፊቅ ጀምሮ ቶፊቅ እነ ማን ነው እና ሽሩካ እነ የተንቢ እነ ማነች፣ ኧረ በጣም ብዙ ትልልቅ YouTuber ኦች እነ ሳባ ዩቱብ ሁላ share አድርገዋል። እውነት ከትንሽ እስከ ትልቅ share አድርገውላታል። እመቤቴን እሷን የማያውቃት አለ ብዬ አላስብም። እውነት ለመናገር ምናልባት ሰይፉ ላይ መቅረብ የፈለገችው እንደኔ ሀሳብ አሁን በየቤቱ የተቀመጡ ኢንተርኔት የማይጠቀሙ ሰዎች፣ በቴሌቪዥን ብቻ የሚከታተሉ ሰዎች አሉ። ምናልባት እነሱ እንዲያውቋት ከሆነ አላቅም። ነገር ግን ይሄ ኢንተርኔት ተጠቃሚው ግን እመቤትን የማያውቃት አለ ብዬ ማለት አልችልም። ሁሉም ያውቃታል። ግን ሰይፉ ላይ ለምን ይህን ያክል ሰይፉ ላይ አልቀረብሁም ብላ ይህን ያክል ለምን እንዳናደዳት ፈጣሪ ብቻ ነው የሚያውቀው። በእርግጥ የውስጧን ማለት ነው። ግን አንድ ሰው ያለ ፍላጎቱ መቼም በግድ አቅርበኝ አይባልም። ሲቀጥል ደግሞ ስርዓት ባለው መንገድ በውስጥ ብታናግሪውና ያለውን ነገር ማለት ልጅ እንዲተዋወቅልሽ ፈልገሽ ከሆነ በውስጥ አናግረሽው ያው ብር መክፈልሽ አይቀርም። ለምታስተዋወቂ በዛ ሄደሽ እንዲተዋወቅልሽ አይደል የፈለግሽው፣ ለሱ ብር መክፈልሽ አይቀርም። በአሁን ሰዓት እናቴ የእናት ልጅ እንኳ በነፃ እንትን አይልሽም እና ብር ትከፍያለሽ ለማስተዋወቅ፣ ሰይፉ ጋር ሄደሽ ለማስተዋወቅ ብር ከፍለሽ ነው እንጂ ነፃ አይደለም። አዎ የሚረዱ ልጆች በጣም የተቸገሩት የሚበሉት የሚጠጡት ያጡትን ሰዎች አዎ ነፃ ነው የሚያስተዋውቃቸው ሚዲያ ላይ ወይም ደግሞ ለሰው ተደራሽ እንዲሆኑ ማለት ነው። ነገር ግን እነዚህ ሙዚቀኞች እኒህ ፊልም ምናምን እዛ ጋር የምናያቸው በተደጋጋሚ እየሄዱ የምናያቸው ሰዎች እየከፈሉ ነው። ሰይፋው ሌላ ቦታ ሄዶ ማስታወቂያ ሲሰራ ብር ቢከፈለው የለ ነፃ አያስተዋውቅም። ስለዚህ እንደዛ ነው እሱም እያስተዋወቀ ያለው። ይህ ሰው እኮ ተከራይቶ ነው አይደል እንዴ? ስለዚህ ነፃ የሚባል ነገር የለም። ከፍለሽ ከሆነ ሊያስተዋውቅልሽ ይችላል። ሲቀጥል ደግሞ ተራ የሚባል ነገር አለ። ተራ መጠበቅ ይኖርብሻል። በጣም ብዙ ሰው ስለሚኖር ማለት ነው። ይህን ምላችሁ እኔ ከዚህ ቀደም የሆነ ነገር ስለማቅ ነው። የሆነ ነገር ስለማቅ ለዛውም የታመመች ልጅ ናት ልጅቱ። ረዘም ያለ ነው። እሱን ሌላ ጊዜ ላጫውታችሁ እችላለሁ፣ በሱ ዙሪያ ያለውን ማለት ነው። ምን ልላችሁ ፈልጌ ነው እሙዬ፣ በአጠቃላይ የሰራሽው ስራ ስህተት ነው፣ ልክ አላደረግሽም። እግዚአብሔር ይመስገን ብለሽ ባለሽ ነገር ተደስተሽ መኖር ሲገባሽ ሰይፉን ወጥተሽ እኔ በሱ ሚዲያ እንዲህ ሳልቀርብ እኔ ከማን አንሳለሁ ምናምን የሚያስብል ነገር አልነበረም፣ እውነት ለመናገር ማለት ነው።
እና የመታወቅ ችግርም የመታወቅ ምንም የለብኝም። እድሜ ለፍቴ እናቴ ኑርልኝ ወንድም የሚቀርቡትን እዛ show ላይ እናንተም ታውቁታላችሁ። ስም መዘርዘር አያስፈልግም። እኔ እሱ ጋር ቀረብኩ አልቀረብኩ ወይም እዛ
ስለዚህ ውዴ የመታወቅ ችግር ከሌለብሽ ታዲያ ለምንድን ነው ሰይፉ ላይ ልቅረብ ብለሽ እንደዚህ ተናደሽ ቪዲዮ የሰራሽው? የእውነት እኔ ጥያቄ እየሆነብኝ ነው። ቪዲዮን በተደጋጋሚ እያየው ነው። የመታወቅ ችግር ከሌለብሽ ሰይፉ ጋር ግን ምንድን ነው ያለው? ሰይፉ ጋር ምን አይነት diamond ነው ያለው? ይሄ ነገር እኔም ተነስቼ ነገር መቅረቤ ማለት የማይቀረኝ ነው እና የመታወቅ ችግር የለብሽም አውቃለሁ። ምክንያቱም ታዋቂ ነሽ። አንቺ ራስሽ ሰይፉን prank ማድረግ ትችያለሽ። እንዲሁም ደግሞ እንግዳ ማድረግ ትችያለሽ። ሰይፉን የተለያዩ እንግዶች ጋር እንግዳ ማቅረብ ትችያለሽ። የተለያዩ አርቲስቶች ጋር የመገናኘት chance ኡ አለሽ። ከነሱ ጋር በጣም ትገናኛለሽ እና ይሄን ያክል ሰይፉ ጋር ካልቀረብኩ ብለሽ እንደዚህ ቪዲዮ ወጥተሽ ተናድሽ የሰራሽበት part እኔ አልጣመኝም፣ እውነት ለመናገር ማለት ነው። አልተስማማኝም። ሀሳቤ ነው ማለት ምክንያት ይኖርሻል አላቅም። የውስጥሽን ፈጣሪ ብቻ ነው የሚያውቀው። እንግዲህ ፈጣሪ የልብሽን መሻት ይሙላልሽ፣ ያስተካክልልሽ፣ ሀሳብሽ ይስተካከልልሽና ሰይፉ ላይ ቀርበሽ ባይሽ ደስ ይለኛል። እኔ ለምቀኝነት አይደለም፣ ግን አንዳንዴ ቪዲዮ ስንሰራ እንኳን የሚሆንና የማይሆን ነገር ብናቅ መልካም ነው እንጂ ሰይፉ ምክንያት ይኖረዋል። ሲቀጥል ዝም ብሎ አይደለም የሚያቀርብሽ፣ የሰራሻቸውን ስራ ማጣራት አለበት። ማነች፣ ምንድነች፣ ምንድነው የሰራችው፣ ምን አይነት ስራ ነው ያቀረበችው ብሎ እሱ ሁሉ እስከሚያጣራ ድረስ ጊዜ ሊወስድ ይችላል ነው። ምንም የሚያናድድ ነገር የለውም ውዴ።
የገጠር ሰው ስለሆንኩ ወግ አችልም ብለው ነው ወይ እንደውም አያበረታቱም ያዳሉ መቼም።
የገጠር ልጅ ስለሆንኩ ነው ወይ? የገጠር ልጅ ስለሆንኩ ወሬ አችልም ብለው ነው ወይ? በነገራችን ላይ ሁላችንም የገጠር ልጆች ነን። እኔ ምንም አይነት ቅልቅል የሌለብኝ የገጠር ልጅ ነኝ። የጎንደር የክፍለ ሀገር ልጅ ነኝ። ክፍለ ሀገር ሲባል ደግሞ እንደ ማንኛውም ክፍለ ሀገር እንዳይመስላችሁ። እኛ ጋር ብታምኑም ባታምኑ እስካሁን ድረስ መብራት የለም። ውሃ ወንዝ ነው የምንቀዳውና በጣም ገጠር ውስጥ ነው ያደግኩት እኔ ማለት ነው። የገጠር ልጅ ነኝ። እኔ አሁን የሆነ ነገር አጋጥሞኝ ሰይፉ ጋር ብቀርብና አማርኛዬም ባወለጋገደው የሆነ ነገር ቢሆን የገጠር ልጅ ስለሆነች ልባል ነው እንዴ? አይደለም። እንደዛ ብለሽ አታስቢ። በገጠር ልጅ አትበይ። ምክንያቱም ማን ነው እሱ? አረ ስሙን ጥሩልኝ። ፋሲል ደሞዝን ታውቁታላችሁ። በጣም አሁን ድረስ አሜሪካን ሄዶ ራሱ ገጠርኛውን ነው የሚያወራ፣ ምንም አይነት ቅልቅል የሌለበት ማለት ነው። ግን በጣም ነው የሚወደው ሰው በጣም የሰው ልጅ በማንነቱ እንትን ሊባል አይችልም። ማንነታችን ነው። ገጠር ደግሞ ለእኛ ውበታችን ነው። እንዳልሽው የገጠር ሰው ከሌለ የከተማ ሰው መኖር አይችልም። ይሄ የታወቀ ነገር ነው፣ አመናችሁም አላመናችሁም። ነገር ግን እሙዬ እንዴት እንዳሰብሽው ይሄ ሀሳብ እንዴት እንደመጣልሽ ባይገባኝም በእንደዚህ አይነት አካሄድ አትሄጂ። የምታወሪው አማርኛ ደግሞ ጥርት ያለ ነው። ምንድን ነው የገጠር ልጅ ስለሆንሽ ስላልሆንሽ አይደለም፣ ምክንያት ይኖረዋል። ሲቀጥል እንዳልሁሽ ነው፣ ዝም ብሎ ሰውን አያቀርብም። ገንዘብ የሚባል ነገር አለ። ለማስተዋወቅ ከሆነ ብር ከፍለሽ ይተዋወቅልሻል። እንደዛ ነው። ስለዚህ ውዴ ዝም ብለሽ የማይሆን ነገር ወደ ጭንቅላትሽ አስገብተሽ ራስሽን ባትረብሽ ደስ ይለኛል። የእውነት ማለት ነው። ለምን አያበረታቱኝም፣ ለምን ያዳላሉ ምናምን አትበይ። ማንም አያዳላም። እውነት እኔ እውነት እግዚአብሔርን ነው የምላችሁ፣ እንደመቤት ካሳ እድለኛ ሰው አለ ብዬ አላስብም። በጣም ጎበዝ ጎበዝ የሰሩ ጠንካራ የሆኑ ልጆች ጥሩ ጥሩ ስራ ይዘው የተቀመጡ አሉ። ያንቺን chance ስላላገኙ፣ ያንቺን እድል ስላላገኙ ማለት ነው። አንቺ እኮ ከትንሽ እስከ ትልቅ እኮ ነው የተባበረሽ፣ ከትንሽ እስከ ትልቅ። ግን ለምንድን ነው ባለን ነገር ፈጣሪን የማናመሰግነው? አንዳንዴ እውነት ለመናገር ፈጣሪንም ሰውንም እንትን እንላለን ማለት ባለን ነገር አናመሰግንም። እና እኔ እንጃ እመቤት ምን አስበሽ እንደሆን ባይገባኝም በቀደም የሰራሽ ቪዲዮ አግባብ አይደለም። ሲቀጥል ደግሞ እንግዲህ ወደፊት ያቀርብሻል። አንቺ በጣም እድለኛ ነሽ። በእርግጥ ይገባሻል። ጎበዝና ጠንካራ ነሽ። በብዙ ውጣ ውረድ አልፈሻል። ነገር ግን ያንቺን እድል ያንቺን ሩቡን እድል ያላገኙ በጣም ብዙዎች አሉ። ትልልቅ ስራ ይዘው ግን በብር ምክንያትና በሰው ማጣት ምክንያት ቁጭ ብለው አሉ በየቦታው በየቤቱ ማለት ነው። እውነት ያንቺን እድል ያላገኙና ፈጣሪሽን ብታመሰግኝ መልካም ነው። ያዳላሉ ለምን አያበረታቱኝም ለምትይው ማንም ሰው አያዳላም። የእውነት እንደው አድልቶ ከተባለ እንደውም ሰው ወደ አንቺ አድልቷል አይደል እንዴ? ሰው ወደ አንቺ ነው ያዳላው። አንቺ ጥሩ ቦታ ላይ እንድደርሽ፣ አንቺ ከፍ ያለ ቦታ ላይ እንድደርሽ አዳልቷል ማለት እንችላለን። እንደው ባድልቶ ቦታ ብንወስድ እንኳን ከትንሽ እስከ ትልቅ ሙዚቃሽን ራሱ ስታወጪ ከትንንሽ YouTuber ኦች ጀምሮ እስከ ትልልቅ YouTuber ኦች ነው share ሲያደርጉልሽ የነበር። ይሄ ማለት ምንድን ነው? ለአንቺ ከፍ ያለ ቦታ ስላላቸው ወይም ደግሞ አንቺ ጥሩ ቦታ ላይ እንድደርሽ ስለፈለገ ነው እንጂ አድልቷል እንደው ባቲ ደስ ይለኛል። ጥሩ ጥሩ ስራ ይዘው የተቀመጡ ልጆች አሉ፣ በገንዘብ ማጣት፣ በሰው ማጣት እና ያንቺን chance ማንም አያገኙም። Chance ሽን አሁንም ቢሆን ተጠቀሚበት። አንዳንዴ ፈጣሪንም አናማር፣ ምክንያቱም ባለን ነገር ማመስገን ይልመድብን እና እኔ እንደ እኔ አመለካከት ከሆነ በቀደም የሰራሽው ቪዲዮ ስህተት ነው። እኔ እውነት ለመናገር በጣም ተሳስተሻል፣ የእውነት ማለት ነው። እንደውም ይቅርታ ብትጠይቅ ራሱ ደስ ይለኛል ስልሽ ስህተት ሰርተሻል፣ ልክ አይደለም ያደረግሽው። ሰይፉ ስላላቀረብሽ ብቻ ያን ቪዲዮ ያን 20 ምናምን ደቂቃ 23 ደቂቃ ነው ምናምን 23 ደቂቃ ከ3 ሰከንድ ምናምን ያክል ቁጭ ብለሽ ቪዲዮ ስለ ሰይፉ ብቻ ከምታወሪ እውነት ለመናገር እኔ ምን እንደምልሽ አላውቅም። ሌላ ነገር እንዲህ ቡና እየጠጣሽ የተጫወትሽ ምናምን ነገር ብታቀርቢ የተሻለ ይሆን ነበር። ነገር ግን በቀደም የሰራሽው ስራ ግን ሰው አይን ውስጥ እንድትገቢ አድርጎሻል ማለት ነው። ስለዚህ ልክ አይደለም። ይሄ አመለካከቴ ነው። አንዳንድ ልጆች ልትቃወሙኝ ትችላላችሁ፣ ግን ይሄ የኔ አመለካከት ነው፣ ሀሳቤ ነው፣ ደግሞ አስተያየቴ ነው። ማንኛውም ሰው አስተያየት የመስጠት መብት አለው። እሷን ለመመቀኘት አይደለም የመጣሁትና ውዶችዬ በሌላ ነገር እንዳታስቡ እና አደራችሁን ማለት ነው። ሀሳቤ ነው ያስቀመጥኩት። ይሄ ደግሞ መብቴ ነው አይደል እንዴ? መጥፎ ነገር እስካልተናገርሁ ድረስ አንድ ሰው ሀሳቡን ማስቀመጥ አለበት። አዎ ልክ ካልሰሩ ልክ አልሰሩም፣ መልካም ነገር ሲሰሩ ደግሞ መልካም ሰሩ እንላለንና ይሄ እንግዲህ የሚዲያው ጸባይ ነው። ልመዱት የማታውቁ ልጆች ካላችሁ ማለት ነው። ስለዚህ እመቤት ከዚህ ቀደም እንግዲህ የሆነ ግርግር ነበረ። በዛን ሰዓት ሁላችንም ወደ እሷ ነው የነበር ነው። ምክንያቱም እሷ ናት ተጠቂ ብለን ወደ እሷ ዙረናል ሁላችንም ማለት ነው። የሆነ ነገር ስትሆን ከእሷ ጋር እንሆናለን። የሆነ ስናይ ደግሞ ስህተት ስናይባት ደግሞ ይሄ ነገር ልክ አይደለም እንላታለን ማለት ነው። ስለዚህ ውዶችዬ ይሄ ነገር ቅር ሊያስብላችሁ አይገባም። ሀሳቤን ነው ያስቀመጥኩት፣ ሀሳቤን ነው። ይሄ ቅር የሚያሰኛችሁ ሰዎች ካላችሁ አላቅም እና ሙዬ አሁንም ቢሆን ስህተት ነው የሰራሽው፣ ልክ አላደረግሽም ማለት ነው።
እህቶችን ማበረታታት እፈልጋለሁ። ኩሽና በቃ ኩሽና ለኩሽና እንደዛ እየተመጠ ጥንካሬያቸውን ሳላደንቅ አላልፍም። ስለዚህ የእነሱ share የማላደርግበት ምንም ምክንያት የለኝም እና
እንግዲህ ስለ share ም ጠቅሳለች ማለት ነው። ትንንሽ እዚህ ጋር እንዳለችው እሷ ትንንሽ YouTuber ኦችን ወይም ደግሞ ትንንሽ መዳም ቤት ያሉትን አበረታታለሁ ስትል ሰማዋትና ማለት ትንሽ ግርም አለኝ። ማለት እመቤት እውነት ለመናገር የተወሰኑ ውስን ልጆች ሶስት ወይ ደግሞ አራት ወይ ደግሞ ሁለት ናቸው share የምታደርጋላቸው በቋሚነት ማለት ነው። አሁን በዚህ ሰሞን ግን የተወሰኑ ልጆች share አድርጋ አይቻለሁ እንጂ ከዚህ በፊት እውነት እናውራ ከተባለ በ share ዙሪያ ራሱ ከሄድን share አታደርጊም። እንደው ሀቁን እናውራ በእውነት አንዳንዴ ስንዋሽ ራሱ ልክ ቢኖረን ደስ ይለኛል። ውስን ልጆች በጣም በቁጥር የሚቆጠሩ፣ በጣት የሚቆጠሩ ልጆች፣ አራት ወይ ሶስት ልጆች ናቸው በቋሚነት share የሚደረግላቸው የነበረው ተመልካች እስከሚታዘብ ድረስ ማለት ነው። ለምንድን ነው እኔ እንደው ከተነሳ አንጻር ብዬ ነው እንጂ ማንሳትም አልፈልግም ነበር። ግን እንደው ለምንድን ነው የእነሱን ብቻ share የምታደርገው? በጣም ብዙ እያየው ነበርና ቅር ያላቸውም ልጆች አሉ። Share ታድርግላቸው፣ እነዛ ልጆች ጎበዞች ናቸው። Share ታድርግላቸው፣ እኔ ቅሬታ የለብኝም። ግን ምንድነው share አድርጋለሁ ስላለች ነው። አሁን በዚህ ሳምንት ውስጥ ወይም ደግሞ 15 ቀን ውስጥ ነው share ማድረግ የጀመርሽው እንጂ share አታደርጊም። ሀቅ እናውራ የእውነት ማለት ነው። ግን የሰው ልጅ በነገራችን ላይ በ share አያድግም፣ በ share ከፍ አይልም። ትልልቅ YouTuber ኦች share ስላደረጉት ምናልባት ያ share የተደረገላቸው ቪዲዮ ብቻ ሊታይ ይችላል። ግን ስራቸው ጥሩ ከሆነ አዎ በዛው ይቀጥላል፣ ሰው ያይላቸዋል። ካልሆነ ግን በ share አድጋለሁ ምን እላለሁ አይተናል። ብዙ ልጆች የማውቃቸው ልጆች ብሩን ላከፍለው share ያስደረጉ ልጆች አውቃለሁ። ግን ከፍም አላሉ ዝቅም አላሉ፣ ያው the same ናቸው፣ ልክ እንደኔ ማለት ነው። ስለዚህ በ share አትመኑ ውዶችዬ። Share ጥሩ ነው፣ ግን ያን ያክል በ share አድጋለሁ ብላችሁ አታስቡ። ስራችሁ ነው የሚያሳድጋችሁ ውዶችዬ። መቼም ቅር አይላችሁም ብዬ ተስፋ አደርጋለሁ። ይሄን ለማለት ነው ዛሬ ብቅ ያልኩት። ሰላም ያጼዋ ነኝ። መልካም ቀን ይሁንላችሁ።